ዛሬ በከተማችን ውስጥ ከሚገኙ ታላቅ የኪነ ጥበብ ሰዎች አንዷ ስንዱ አበበ ናት። ስንዱ አበበ በጣም በብዙ ስራዎቿ የምናውቃት ድንቅ ጋዜጠኛ ናት። 9 ስራዎችን ሰርታለች፣ አበርክታልናለች። ከዛ ውስጥ ሁለቱ የእሷ ስራዎች ናቸው። ቅድም ዲያቆን ፍሬው እንደገለጸው የሙሉጌታ የአያሙሌን ታሪክ እዚህ ከውልደቱ ጀምሮ 66 ዓመት፣ ሂሳብ ላይ እንዳባዱላ ከሆንኩ ነው እንጃ፣ 66 ዓመት ወደኋላ ትመልስ፣ 1946 ነው የተወለደው። 65 66 ምናምን ይመጣል መሰለኝ አይደል? 2012 66 መሰለኝ። 66 ዓመት ወደኋላ ተመልሳ የሙሉጌታ ከውልደቱ ጀምሮ ያለውን ታሪክ ታስቃኘናለች። ስንድን ወደ መድረክ ጋብዙልኝ ባካችሁ።
እንደምናመሻችሁ። ስንዱ አበበ እባላለሁ። የተረገመው ቅኔ ባለቅኔ ሙሉጌታ ተስፋዬ፣ ቅዱስም ንጉስም። ወልዲያ ሙጋድ በ1946 ዓመተ ምህረት የተወለደውና 50 ዓመታትን አብሮን በመኖር በተዋበ ቋንቋ ጥልቅ አመራማሪ ሐሳቦችን ዘርቶ ያለፈው ባለቅኔ ሙሉጌታ ተስፋዬ እጅግ ገራሚ ሰው ነበር። የእድል ወይም የአጋጣሚው ደግነት ለእኔም ከምርጥ ጓደኞቼ አንዱ ነበር። የባለቅኔው ሙላት ከስሙ ይጀምራል። ሙሉ ጌታ። ሁሉንም ነገሮች ለጥሩና ለቀና ነገር እንድናውል፣ ቀና ቀናው ነገር ላይ እንድናተኩር ዘወትር ይመኝ የነበረው አያሙሌ የሁላችንንም ልብ እልፍኝ አድርጎ እምቡር እምቡር ሊል የተጋ፣ ይህም የተሳካለት ለቃሉ አድሮ የመገኘቱን ሚስጥር ስንመረምር የሚገባን ሀቅ የቆመለት የስነ ጥበብ ስራ በተለይ ስነ ግጥም ብዕሬን አልነጠቅም በማለት ስሙንም ስቡንም ትቶ ላለመው የቅዱስ ንጉሥ ጉዞ ብቻውን ተፋልሞ አሸንፎ አልፏል ያስብላል። አብረን በነበርን ጊዜ ሎሬት ይሉት የነበሩት ታላቁ አሳቢና ደራሲ ስብሐት ገብረ እግዚአብሔር የተረገመውን ባለቅኔ ብቸኛ እኩያው ሼክስፒር ነው ይላሉ። የስነ ቃል ጥበቡ ከእሱ እኩል የተለየ እንቁ ባለቅኔ በገዛ አገሬ በቅሎ በግንባር አገኘሁት በማለት አድናቆታቸውን ሰማይ ጥግ ያደርሳሉ። ከቅዳሴ እስከ ቅኔ ከዛም ተሻግሮ ቁርአን፣ ሐዲስና መንዙማን የሚያቅ ምሁር በማለትም መስክረውለታል። ብርዕ በደም እንባ ለሚንቁኝ ለማያውቁኝ ያላትንና ራሱን የገለጸበትን ቅኔ ልጋብዛችሁ። ብርዕ በደም እንባ። በኔውኔ ጥራና በኔውኔ ብራና በአጽሜ ቀሰም ብርዕ በሕይወት መቅለሚያው ጠርቤ ስለቁጥ የኑሮን ሽቁጥቁጥ የራሴ ጉልቻ አንገት ያለ ዘንበል የደም ወዜ ጠለል እምባ ያለ ከንበል በሞት ሞት ጣረሞት በልቤ ልብ በል ስጋት እንደ ውጋት ነፍሴን ሲሰንጋት በቅኔ እንቆቅልሽ ቁልቁል ተቆልፌ በእምነት እመዝነት በህልም ዓለም ሽምጥ ግልቢያ ተሰልፌ ለስጋ ታርቄ ለገላ መርቄ እርቃኔን ወጥቼ ግብኔን አስጥቼ የጎኔን ጨረስኩት ሆዴን ስሸነግል ለራሴ ስንቅ ለቋንጣ ያገልግል ካምና ከካቻምናው የጉልበት የጤናው ቢታይ ሁለንተናው ሁሉ ሁለመናው የልቤን ልብ በል ለልቤ ሲጠናው ብቻ ላይኔ ብቻ ላይኔ ለብረቱ ላይኔ ብቻ ቀናው።
ለታይታ ለዝናው፣ በሰው ፊት በሸንጎ ለወግ ማዕረግ ዝናው። አዎ በኔውኔ ጥራና በኔውኔ ብራና በብዕሬ ስለቁጥ የኑሮን ሽቁጥቁጥ ደም እምባ እምባ ደም እንበለ እምባ ደም ሕይወት እንጉርጉሮ ባታሟ አይታደም። 1984 ለሚንቁኝ ለማያውቁኝ። በስራዎቹ የተማረኩና ስራዎቹን በመመርመር የተጉ ትውልዶች መማረካቸውን ለመመስከር በብዙ ቅጥያ ስሞች አስጊጠውታል። ቅኔው ባለቅኔ፣ የብርሃን ዘንግ፣ ተወርዋሪው፣ ኮከቡ፣ ኢትዮጵያዊው ጅብራን፣ ራስ ባለቅኔ፣ የህልም ዓለም ባለቅኔ፣ የተሰጠው፣ ሚስጥረኛው፣ ባለመክሊቱ፣ የከተማው ባህታዊ፣ ልበ ብርሃን በማለትም አሽሞንሙነውታል። ከትቢያ መንግስት ቤት ነው የመጣሁት። አሁን ደግሞ ሌላ ቤተ መንግስት እፈልጋለሁ። የወንድሞቼን፣ የእህቶቼን፣ የእናቶቼን፣ የአባቶቼን ልብ እልፍኝ አድርጌ እምቡር እምቡር ልልበት እፈልጋለሁ። ለዚህ ደግሞ መጥቼበታለሁ፣ ከፍዬበታለሁ፣ እሄድበታለሁ ያለው ባለቅኔ ናውጣ ናውረድ ሲል እየሰማሁት የጠመደበትን ቦታውን አጣሁት። ኸይርም በረካሁን ሸርም በረካውን ሳትውል ሳታድር ታፈራለህ አሁን የተሰኙ የህዝብ ግጥሞችን ለ40 ዓመታት እንዳመራመሩትና ግጥሞቹንም ከህዝቡ ስነ ቃል ምንጭ እንደሚቀዳ አዘውትሮ ይናገር ነበር። አያሙሌ እኔ ካህሊል ጅብራን ያልጨረሰውን ለመጨረስ ነው የመጣሁትም ይል ነበር። እኔ ግን ጅብራን የጀመረውን ለመጨረስ ነው የመጣው እላለሁ የሚለን በሙሌ የተለከፈው የዘመኑ ነቄ ወጣት ካሳ ከራቤ የሀገራችን የስነ ግጥም ጉልላት ማን ነው ብትባሉ ማንን ትጠራላችሁ? ሎሬት ጸጋዬንና ዮሐንስ አድማሱን እንዳታስቡ። ሰለሞን ደሬሳንና ገብረ ክርስቶስ ደስታንም እርሷቸው። ይልማ ገብረአብም ከአያሙሌ ጋር አይስተካከልም። የስነ ግጥም ዘውድ በሙሉጌታ ራስ ብቻ ነው የሚደፋው። የቅኔ ዙፋን ለሱ ብቻ የተፈጠረ እስኪመስለን ድረስ አጃኢብ ያስብለናል ይላል። ይህ ሰው በፍልስፍና እየሰደረ፣ በፍቅር እየሰገረ፣ በቅኔ ወይን ጠጅ የሰከረ ጉምቱ ከያኒ፣ የምድር ምስጢርን የሚያሳይ፣ ሰጥርን የሚገልጥ አምደ ብርሃን ሲል ለስራዎቹ ከቅዱሳን መጽሐፍት ተራ እንዲመዘገቡ ይፈርዳል። ስለበላ ሳይሆን ስለ አበላ የሚጠግብ፣ ምጥቀቱ በኤልያስ ሰረገላ በነቢያችን ሙሐመድ ቡራቅ የማይደረስበት በማለት ልብ እንድንለውም ያሳስበናል። እኔ ከጭብጨባ ማዶ ነኝ፣ ስለ ስሜና ስለ መልኬ አልጨነቅም የሚለው አያሙሌ ሳናስተውለው ያለፈው መንገደኛ ባለቅኔ አማርኛ ቋንቋ ውበቷንና ጉልበቷን ስልጣኗን ያሳየችበት የገለጠለት ሰው ነው ይለናል ሚካኤል ሽፈራው። የጀንበርን ያህል አብርቶ እንደው የኩራዝን ያህል ያልታየበትና ትኩረት ያጣበትስ ምክንያት ምን ይሆን? እንዲህ እያበራና የሚያበራና የሚመራ ብዕር የነበረውን ሰው መዘንጋታችንስ ምን ማለት ይሆን? ሲል የጮኸለት ቴዎድሮስ ጸጋዬ ከባለቅኔው ተዘርፈው በሌሎች ሰዎች ስም ለገበያ የዋሉ በተለይ የዘፈን ግጥም ስራዎችን አስመልክቶ በተዘረፉ ስራዎቹ ሰርቆ አደርነት የሚጠረጠሩ እልፍ እንደሆኑና ልጅ አባቱን እንደሚመስል ሁሉ ማንም የኔ ነው ቢልም ሙሌን መምሰላቸው ጊዜ እየገለጸው በመሆኑ ጥናት እንድናደርግና እንድንወያይባቸው አሳስቧል። ብዙ ውህድ ማንነት ያለው ራሱን ፈልጎ ያገኘ ሰው በዘፈን ግጥሞች ውስጥ አዲስ ፈጠራና ጣዕም፣ ልህቀትና ከፍታን የጨመረ ተጽዕኖ ፈጣሪ ያሉት ቴዎድሮስ ተክለአረጋይ ሙሉጌታን ማሰብ ራሳችንን የማወቅ ያህል ነው ይለናል። የባለቅኔ ምህላና የነቢያት ጉባኤ የእሱ የግጥም ስራዎች በመጽሐፍ ታትመዋል። የባለቅኔ ኑዛዜ የሚል የህይወት ታሪኩ በፋሲካ ከበደ ተጽፏል። ካሳ ከራቤም መጣሁ እያለን ነው። ሌሎች ስራዎቹንም እያሰባሰቡ ያሉ ወጣቶች እንዳሉ አውቃለሁ። በርቱ። የሙሉጌታ ስራዎች የህዝብ ሀብት ናቸው። እያንዳንዷን ስራዎቹን የማወቅ ግዴታ አለብን። ለዚህ ሁላችንም በቀና መንገድ ስራዎቹን በማሰባሰብ እንድትተጉ እንለምናችኋለን። መጽሐፍን አንብቡ። ማንበብ ይቀድማል፣ መረዳት ይልቃልን ልብ በሉ። በተለይ አያሙሌ አንብቡ። ከዘፈን ስራዎቹ አብልጦ የሚወዳትን ወፍዬ ዘፈንን መቃብሬ ውስጥ ሆኜም ታጫውተኛለች፣ የህይወት ቋጠሮን የምትፈታ፣ የህልውና ሚስጥር የምትገልጥ ነች ይላታል። ከክፍለ ዘመን በኋላ እያንዳንዱ ሰው ሊያዳምጣት የሚገባም ነው ይላል። እሷን ዘፈን እኔም ጋብዛችኋለሁ። አበቃው።